ይቅርታ ጠይቂያት። መቼ እንደምንሞት አናውቅም። እኛ ዛሬ አለን፣ ነገ እንሞታለን። ለእያንዳንዳችን ደግሞ ለክፋታችን፣ ለተወጠረ ልባችን ፈጣሪ የእጃችንን ይሰጠናል። ለሁላችንም ችግር የለውም።
እሺ ልጠይቃት።
ስልክ ጨርሰሻል ከድጃ?
አዎ ጨርሻለሁ።
እሺ ተስተካከይ። ወደዚህ ይቅርታ ልጠይቅሽ ትፈልጋለች። ይኸው ጠይቂያት። ያልኩሽን በይ። ለተለያየ ሰው ስለተናገርኩ፣ ሚዲያ ላይ ስለወጥቼ ብሬን እንዲመለስ ነው ስለጠየቅኩ ይቅርታ አድርጊልኝ። አሁን አሞኛል፣ መታከም ነው የምፈልገው፣ እባክሽ ብሬን ስጭኝ ብለሽ ጠይቂያት። ይቅርታዋን
እሺ ሚዲያ ላይ ስላወጣሁሽ፣ ለተለያየ ሰው ስለጠየቅኩኝ ከጭንቀት የተነሳ ነው ይሄ ሁሉ ያደረግኩት ማለት ነው። ከጭንቀቴ የተነሳ ነው። ስለዚህ ለአላህ ብለሽ አፉ በይኝ። አጥፍቻለሁ፣ ስህተተኛ ነኝ፣ ሰው ነኝ፣ እሳሳታለሁ፣ ተሳስቻለሁ፣ አፉ በይኝ ለአላህ ብለሽ። ግን መታከም እፈልጋለሁ። ከሞትኩኝ በኋላ ለማንም አትስጪ፣ ለማንም እንድትሰጪ አልፈልግም። አሁን ግን መታከም ስለምፈልግ ብሬና ብሬ ብቻ ስጪኝ።
አይዞሽ። Okay ሙሪዳ አይዞሽ፣ በቃ አታልቅሽ፣ አትሞቺም። ፈጣሪ አለ፣ የፈጠረሽ አምላክ አለ። የሰው ልጅ የሚሞተው ፈጣሪ በጻፈለት ቀን ነው። ትታከሚያለሽ፣ ትድኛለሽ። እሺ ይኸው ይቅርታ ጠየቀችሽ። ሌላ ምን ትፈልጊያለሽ?
ቢያንስ ምንም የምፈልገው ነገር የለኝም። ሀቢባ ትምጣና ሂሳባችንን እኔና እሷ በአካል እንሰራለን።
መቼ?
እሷ በፈለገችበት ቦታ time ይዤላት
በፈለገችበት ቀን ብላች ቀን ስጭን፣ ቀን ቀጠሮ።
አወራታለሁ ወይ በውስጥ ገብቼ።
አይ እዚህ ጋር እኛ ቀኑን 6500 ሰው አለ። ቀኑን እንፈልጋለን እኛ እቺ ልጅ ሳትሞት እንድትታከም ስለምንፈልግ ይኸው አልቅሳ ይቅርታ ጠየቀችሽ፣ ተናነሰችልሽ፣ እግርሽ ስር ወደቀች። ይሄን ነበር የምትፈልጊው፣ የምትፈልጊው ተደረገልሽ። አሁን ደግሞ ብሯን መቼ እንደምትሰጫት ቀን ቀጠሮ ንገሪልኛ።
ሀቢባ መታ እኔና እሷ ሂሳብ እንስራና
እኮ ቀን ስጫታ እንድትመጣ፣ መታ እንዳታጣሽ ቀን
ታጣኛለች። እኔ ነይ ባልኳት time ትመጣ። ህዝብ ምንም ችግር የለብኝም። ኢትዮጵያዊ በመሆኔ እንጂ ህዝብን የምሳደብበት ህዝብን የምናገርበት ምንም አንደበት የለኝም፣ የምናገርበትም የለኝም። ሲጀመር እንደዚህ አይነትም ሰው አይደለሁኝም። ግን እንደዛ ብላለች ብላ record አሰምታለች ብለሽ ላልሽው እኔ በዛን ሰዓት ምን እንዳልኳት እራሱ አላቅም ብዬሻለሁኝ እኮ።
እኮ ተናድጄ ምን እንዳልኩ
ይቅርታ ጠይቄያለሁ። አዎ በትናንትና፣ አዎ በዛን ሰዓት ተናድጄ ስለነበረ ስለዛ ይቅርታ ጠይቂ ላላችሁ ለዛ ነው አንደኛውን ጉዳይ እየገባሁት ህዝብን ይቅርታ ለመጠየቅ ነው፣ ለሌላ ነገር አይደለም። እሱን ይቅርታ ጠየቅኩኝ እኮ።
ጉራጌ ብለሽ አይደለም ይቅርታ፣ ዝም ብለሽ ህዝብ ነው ያልሽው። የጉራጌ ማህበረሰብን ስለሰደብኩ ይቅርታ ጠይቅ።
ይቅርታ ጠየቅኩ እኮ ሀቢባይ። እሱን ይቅርታ አንደኛው ሀሳብ እንትን የገባሁት እሱን ይቅርታ ልጠይቅ አይደለም።
ምነው ጉራጌ የሚለውን መጥራት ለምን ፈራሽ ታዲያ? የጉራጌ ማህበረሰብ ስለሰደብኩ ይቅርታ አትይም? ሙሉ ሙሉ ቃላቱን ለምን አትናገሪው?
በአጠቃላይ ይቅርታ ብዬ ጠየቅኩኝ እኮ ከዚህ በላይ።
የጉራጌ ማህበረሰብ ስለሰደብኩ ብለሽ ነው ይቅርታ መጠየቅ ያለብሽ። ዝም ብለሽ በአጠቃላይ አይደለም። ይሄም ሌላ ንቀት ነው። ገብቶሻል? ስለዚህ የሰደብሽው የጉራጌ ማህበረሰብን ስለሆነ ግማታም ብለሽ የሰደብሽው የጉራጌ ማህበረሰብ ስለሰደብኳችሁ ይቅርታ ብለሽ ነው መጠየቅ ያለብሽ።
የጉራጌ ማህበረሰብ ስለሰደብኳችሁ ይቅርታ።
Okay፣ አሁን ከጉራጌ ማህበረሰብ ጋር ጨርሰናል። ህዝቡንም ደግሞ disrespect አድርጋ ትናንትና ረግጣን ስለወጣች ይቅርታ ጠይቃለች። ጨርሰናል። ሰላም ነን። አሁን ደግሞ እሷ ያለችው፣ ሙሪዳ ያለችው 14,670 ብር ነው። ሳልሞት የማህፀን ካንሰር ሳይቀየርብኝ፣ ማህፀን እጢው ካንሰር ወደ ካንሰር ሳይቀየርብኝ ኦፕሬሽን አድርጊ ተብዬ መታከሚያ አጣው፣ ብሩን ስጭኝ ብዬ በተለያየ ሽማግሌዎች ሳስጠይቃት በሰዎች ለምን አስጠየቅሽኝ ብላ ተናዳ ያው አልካደችም። ብሩን ከድጃ ብሩን አልካደችም። ተናዳ አልሰጥም ነው ያለችው በሰዎች ስላስጠየቀቻት። ስለዚህ በምን አይነት መንገድ ነበር እንድትጠይቅሽ የፈለግሽው ከድጃ?
No፣ እኔ ለምን በሰዎች አስጠይቀች ብዬ አይደለም ሀቡ፣ ማለት እኔ እና እሷ በዛን ሰዓት ብንነጋገርም በስልክ ነው የተነጋገርነው። ብንነጋገርም በአካል መታ እንነጋገራለን ብዬ ነበር ያሰብኩት።
Block አረግሽኝ እኮ ከዲጃ።
Block ያልኩሽ እኮ አንቺን block ያልኩሽ ምክንያቱም አስጠያፊ ቃላት እየተናገርሽኝ እኔም አስጠያፊ ቃላት ከምናገርሽ
አለ እኮ ማስረጃ። አንቺ block ብታረጊኝ እኔ ጋር አልጠፉም። ሀቡዬ ስልክሽ ያለሽበት ድረስ አመጣልሻለሁ የኔን ስልክ ያኔ የተደራረግ ነው። እሷ ጋር ቢጠፋ
አንቺ የእውነት ከሆንሽ ይኸው ፊት ለፊት ማለት ነው። ይኸውልሽ እኔ አሃቡ ነይ ብትይኝ እመጣለሁኝም ብትይኝ
No፣ እዚህ ስልክ ላይ ስለሆነ ነው።
መምጣት ትችያለሽ። ገባሽ አይደል? እሱን ታዩ። አንቺም ስለተናገርሽኝ ነው እኔም
እናንተ አብራችሁ በልታችኋል፣ ብዙ ነገር አብራችሁ አሳልፋችኋል። አሁን ነገ ሙሪዳ አላህ ያምጣው ሞተች ቢባል ከድጃ አታዝኝም? 6 ዓመት አንድ ቤት አብራችሁ በልታችሁ ጠጥታችሁ አታዝኝም? ታዝኝ።
ወላሂ ዚያድ እንደዛ ብሏታል።
ስሚኛ አንዴ mute ታረጊልኝ።
አደጋ ደረሰባት ሞተች ቢባል አታዝኝም? ታዝኛለሽ። እኔ ማርያም ትናንትና አላስተኛም ብላ ስታወራኝ ምን አይነት ጓደኛሞች እንደነበራችሁ፣ ምን አይነት ውለታ እንደተዋዋላችሁ፣ 6 ዓመት አብራችሁ አንድ ቤት ስትኖሩ ብዙ ችግር አሳልፋችሁ አብራችሁ በልታችሁ ጠጥታችሁ ነው። እሺ የታገስኩሽ። ወንጀል እኮ ነው የምትሰሪው። የራናዊ ሰብስበሽ እያስጠፋሽ እያኖርሽ።
አሎ ወይ በቃ ልወርድ ነው ሀቢባ፣ ልወጣ ነው።
ማርያምን እየጠራሁት ነው። ጠብቂ። አሎ ማርያም ነይ፣ እየጠራሁሽ ነው። ቲክቶክ ላይ ለምን አልመጣሽ? ማናት? ከድጃ ትቸኩላለች። ይኸውልሽ የተሳደበችውን የጉራጌ ማህበረሰብ ግማታም ብላ የሰደበችውን ጉራጌ ይቅርታ ጠይቃለች። ረግጣ ትናንትና የወጣችውን ህዝብ ይቅርታ ጠይቃለች። አሁን የቀረው ብር ነው። አንቺ ትናንትና ይኸውልሽ፣ አንቺ ትናንትና ዋትሳፕ ላይ አንድ እድል ስጫት ትመልሳለች። ካልመለሰች እኔ ራሴ አለው ብለሽ አንቺ ዋስ ስለሆንሽ ነው አሁን እኔ ይህንን ነገር እዚህ ጋር ያቀረብኩት። ስለዚህ በአንቺ ኃላፊነት 10 ቀን ሰጥቻታለሁ። አንቺ ዋስ ስለሆንሽ። ከድጃ 2 ቀን ሂሳብ ሰርቼ ምናምን እያለች ነው። 2 ቀን 8 ቀን ጨምሬ 10 ቀን ሰጥቻታለሁ። እቤት ትምጣና እንተሳሰባለን ብላለች። አንቺ ሶስተኛ አልሄድም አላለችም። ሙሪዳ ቤቷ አልሄድም አላለችም። Of course። ስለዚህ አብራችሁ በቼክ አይደለም በ cash ነው የምትሰጣት፣ በ cash። እና አንቺ ይዘሻት ሂጂና አብራችሁ ሶስታችሁ ሂሳብ ተሳስባችሁ ከዛም በኋላ ይኸውልሽ ችግር የለውም ሳይሆን ቃል እንድትሰጭኝ ነው የምፈልገው። ለምን የሚቀጥለውን እርምጃ እኔ ስለምራመድ ነው። እመቤቴን እሺ ማርያም ስለማምንሽ ነው እመቤቴን ብለሻል።